በ1987 የተቋቋመና በአሁን ሰዓት 152 ሰራተኞችን በስሩ በማቀፍ 24 ሰዓትን በዓላትን ጨምሮ በመስራት ያገለግላል። ግሸን መድኃኒት ቤት ከመድኃኒት ቤቱ ባለቤትና ሰራተኞች ያገኘነው መረጃ እንደሚያመለክተው፣ ሆኖም ከተቋቋመና አገልግሎት መስጠት ከጀመረ አያሌ ዓመታት የሆነው ግሸን መድኃኒት ቤት ከሰሞኑ ግን ትልቅ ጥላ አጥልቶበታል። ምክንያቱም ዘጋርዲያን ጋዜጣ በስፖርት ሪፖርተሯ ማርታ ኬርነል በመድኃኒት ቤቱ ላይ የወጣውና አትሌቶቻችንንም ጨምሮ መነጋገሪያ ያደረገው ሰሞነኛ ዘገባ። ዘጋርዲያን ዘገባ እንደሚያትተው ከኢትዮጵያ ረጅም ርቀት ሯጮች ድል ጀርባ በአዲስ አበባ ስቴዲየም አካባቢ የሚገኘው ግሸን መድኃኒት ቤት EPO የተሰኘውን አነቃቂ ይዘት ያለው መድኃኒት በቀላሉ ያለ ማዘዣ ለአትሌቶቹ በመሸጥ ትልቅ አስተዋጽኦ ያበረክታል ይላል። ለዚህም የተለያዩ ማስረጃዎች በእጁ እንዳሉትም ይገልጻል። ታዲያ በዚህ ታላቅ አጀንዳ ዙሪያ የመድኃኒት ቤቱ technical ዳይሬክተርና senior pharmacist እንዲሁም ባለቤትን ጨምሮ ሐምሌ 2 ቀን በሞናርች ሆቴል ጋዜጣዊ መግለጫ ሰጥተዋል። እኛም እንድትከታተሉት እንዲህ አቀረብንላችሁ። ሰላም።
ባለፈው አርብ በጋርዲያን መጽሔት ላይ የወጣው ግሸን መድኃኒት ቤትን በሚመለከት ያለ ማዘዣ ተሽጧል ስለተባለው EPO ወይም erythropoietin ይባላል በሳይንሱ። እሱ ምንድን ነው? የቀይ ደም cells ን ምርትን ማገዝ ነው ስራው። እና ዋናው በኢትዮጵያ ውስጥ ተጠቃሚነቱ በኩላሊት ህመም የሚሰቃዩ ኢትዮጵያውያንን dialysis በሚያደርጉበት ጊዜ ይሄ የቀይ የደም cells ማነስ ስለሚያጋጥም ያንን ለመተካት በመርፌ መልክ የሚሰጥ መድኃኒት ነው። ሌላ ደግሞ ለተለያዩ የካንሰር በሽተኞችም ከዚሁ ጋር የተያያዘ ችግር ሲኖርባቸው የሚሰጥ መድኃኒት ነው። ግሸን መድኃኒት ቤት እንግዲህ አመጣጡ ከዛሬ 23 ዓመት ጀምሮ በሚሰጠው አገልግሎት ዙሪያ ብዙ ስራዎችን ነው የሚሰራው። ማለት service ኡ ምን ይመስላል፣ ለህብረተሰቡ ምን አይነት ለውጥ ማምጣት አለብን፣ ምን አይነት የመድኃኒት ችግሮች ናቸው ያሉት የሚለውን ከመስራት አንጻር አንድ መድኃኒቱ ቤቱ ከ2000 ጀምሮ የአገልግሎት አድማሱን ለማስፋት በተለያዩ አቅጣጫዎች የተለያዩ branch ኦችን በመክፈት አሁን 12 ላይ ደርሷል። ያም ብዙ የህብረተሰቡን ክፍል ከተለያየ ቦታ መድኃኒቶችን በሚያመቸው ሰዓትና ጊዜ በሚፈልገው ሰዓት የማግኘትና የማዳረስን አቅምን ፈጥሯል። ሁለተኛ ባለን strong ጠንካራ የሆነ የ inventory ወይም management system በመጠቀም መድኃኒቶችን available እናደርጋለን፣ ማለት በየቦታው እንዲኖሩ እናደርጋለን። ሌላው ምንድነው? ብዙ ጊዜ ዋጋ እንደራደራለን እና በዛ ዋጋ ቅናሽም ስለሚኖር ተመራጭ ያደርገዋል ፋርማሲውን። እንደምታውቁት ለመጀመሪያ ጊዜም ሊሆን ይችላል 24 ሰዓት 7 ቀን 365 ቀን የሚሰራ መድኃኒት ቤት ነው። ተዘግቶ ማያውቅም። ብዙዎቹ ከ12ቱ ዘጠኙ በዛ መልክ ነው የሚሰሩት። ሌላው በሙያ ስነ ምግባር የታነጹ ፋርማሲስቶችን ለማውጣት ባለን ትግል ከተመረቁበት ጀምሮ ግሸን መድኃኒት ቤት ተቀጥረው በሚመጡበት ሰዓት የምናደርጋቸው ስነ ስርዓቶች አሉ። በመጀመሪያ customer ን ወይም ደንበኛችንን እንዴት አድርገን ነው የምናስተናግደው? ምን አይነት በሽተኛ ነው የሚመጣው ግሸን መድኃኒት ቤት? እንግዲህ ሙሉ ቀን ከሐኪም ጀምሮ ጠዋት ካርድ አውጥቶ ላቦራቶሪ አሰርቶ በዛ ሁሉ ውስጥ አልፎ እኛ ጋር ሲደርስ ምንም አይነት ስሜቱን እንኳን መቆጣጠር ተዳክሞ ሊሆን ይችላል። አንድ ሁለት፣ በጣም critical ሆኖ የታመመበት በሽተኛ ሊኖር ይችላል። ሶስት፣ ህፃናት ልጆች ታመውባቸው ሊሆኑ ይችላሉ እና ፋርማሲ የሚመጣ ማንኛውም ሰው ስሜቱን ለመቆጣጠር ትንሽ ትዕግስቱን ሁሉ የሚያጣበት የመጨረሻው ደረጃ ነው ፋርማሲ። ፋርማሲ መድረስ ማለት የሰው ልጅን ህይወትም መስጠትም መግደልም የሚያስችል ቦታ ነው። እዛ ጋር ወሳኝ ቦታ ነው። ሙሉ ቀን የተለፋበት የሕክምና procedure ሁሉ በፋርማሲስቱ ሁሉ እንትን ውድቅ ሊሆን የሚችልበት ሁኔታ ስላለ ያንን የሙያ ስነ ምግባርን የተሟላ ባለሙያ ለማውጣት ግሸን መድኃኒት ቤቶች መድኃኒት ባለሙያ ከተቀጠረበት አንደኛው ቀን ጀምሮ ስልጠና እንሰጣለን። በመጀመሪያ ደንበኛውን ማስተናገድ የሚችለው በምን መልኩ ነው።
ሁለተኛው አንድ መድኃኒት ማዘዣ መድኃኒት ቤቱ ውስጥ ገብቶ እስከሚወጣ ድረስ በእንግሊዘኛው SOP ይባላል፣ standard operating procedure። እሱን አዘጋጅተን በዛ መልክ ተከትለው ባለሙያው ያንን prescription ማሟላቱን አረጋግጦ መድኃኒት የሚሰጠው። ስለዚህ በባለሙያችን ስነ ምግባር እኛ ጋር በሚወጡት በምንሰጠው training ሁልጊዜም ምን አይነት training ስልጠና ነው የሚያስፈልገው፣ ምን አይነት ክፍተት ነው ያለው በሚል ብዙውን ጊዜ ባለፈው አመት 12 module ስልጠናዎችን አዘጋጅተን ለባለሙያዎቻችን ሰጥተናል። እና ሌላው ደግሞ ግሸን መድኃኒት ቤት የተለየ ስራ የሚሰራው የመድኃኒት የመረጃ ማዕከል አለ። ያ የመድኃኒት መረጃ ማዕከል ለጤና ባለሙያዎችና ለህብረተሰቡ፣ ከጤና ጋር ጉዳይ ጋር ለተያያዙ ህብረተሰቡ ክፍል በኢንተርኔት የመድኃኒት drug alert ይባላል። ምን አይነት ነገሮች ተፈጥረዋል የሚል በመድኃኒት፣ ሌላው ደግሞ ምን አይነት ክስተቶች አሉ፣ ለምሳሌ እንደ ኢቦላ አይነት አዲስ ክስተት ሲመጣ፣ እንደ ኮሌራ የሚፈጠሩ አይነት ነገሮች ሲፈጠሩ እሱን alert እናደርጋለን። ሌላው አዲስ ሞለኪውል መድኃኒት አዲስ አገራችን ውስጥ በሚገባበት ጊዜ እንደዚህ እንደዚህ አይነት መድኃኒቶች፣ አዳዲስ መድኃኒቶች መጥተዋል በሚል ለህብረተሰቡ የምናሳውቅበት መንገድ አለ። ሌላው ግሸን መድኃኒት ቤት golden customer card የሚባል ካርድ አለ። ያ ካርድ ምንድን ነው? ተቀናሽ ቅናሽ እንዲያገኝ ህብረተሰቡን የሚያግዝ ነው። በተለይ በደም ግፊት ህመም የሚሰቃዩ ወገኖቻችን፣ በስኳር ህመም የሚሰቃዩ ወገኖቻችንን በቀነሰ ዋጋ እንዲገዙ የሚያደርግ የካርድ አገልግሎት አለን፣ ቤተሰቦቻቸውንም ጨምሮ ማለት ነው። እና አገልግሎቱ እንደዚህ አሁን ጋዜጣው ከዘገበው prescription ደም ማነስ፣ እንግዲህ የጋዜጣውን ቃላት ባነሳው የደም ማነስ መድኃኒት እፈልጋለሁ ብሎ በመጥቀስ EPO ን ነው mention የገለጸው፣ የጠየቀው ፋርማሲ ደርሶ። የደም ማነስ መድኃኒት ማለት ኢትዮጵያ ውስጥ በጣም ብዙ የህብረተሰብ ክፍላችን የሚጠቃበት፣ የተለያዩ መድኃኒቶች በ tablet ም በ syrup መልክ የሚሰጡበት፣ እነሱን አይነት counseling ያለ prescription መሰጠት የሚችሉ መድኃኒቶችን እንኳ መሰጠት የሚችልበት ሁኔታዎች ያሉበት ፋርማሲ ነው። ስለዚህ እንደዛ ብሎ ሲጠየቅ ማንኛውም ባለሙያ አንስቶ EPO erythropoietin የሚባል ውድም የሆነ በጥንቃቄ ልንጠቀምበት የምንችለው መድኃኒት አንስተን ሰጥቶናል የሚለው ነገር ዘገባው ላይ በመቅረቡ በጣም ለግሸን ፋርማሲ ባለሙያዎችም በእኔም ስም በጣም ነው ያሳዘነን እና የሙያ ስነ ምግባራችንን ነው የምንሰራውን ነገር ሁሉ ነው ያስወደቀብን እና ለዚህም የጋዜጣ መግለጫ መነሳሳት ምክንያት የሆነ ማለት ነው።
እዛ የሚሄዱ ወይም ደግሞ ምክር የሚያስፈልጋቸውን ነገሮች ምክር ይጠይቁኛል። እንደዛ ነው የ technical manager ስራው ማለት ነው። ምንድን ነው አሁን ለተፈጠረው ነገር እኔ ግሸን ስሰራ ረጅም ዓመት ሆኖኛል። በወይዘሮ አማከለች ስር ሆኜም እንደተመረቅኩ በእሷ ስር ሆኜ ሰርቻለሁ። አሁን ስቱዲዮም ደግሞ head pharmacist ሆኛለሁ እና ከወይዘሮ አማከለች የተማርኩት ነገር ምንድን ነው? ሙያ ሁልጊዜ ሙያ እሷ ያገኘችው ቢዝነስ ያገኘችው በሙያዋ ነው እንጂ በቢዝነስ አይደለም ሙያዋን ያገኘችው እና impose አንደረግም ማለት ነፃ ነን፣ ለሙያው በጣም ነፃ ነን። እንደ ቢዝነስ ሰው ይሄን አድርጉ ይሄንን ስሩ የሚለን ሰው የለም። ስለዚህ የግሸን የተቀመጡ የሰራተኛ ደንቦች አሉ፣ የምንመራባቸው ህጎች አሉ። ደግሞ ethics ኡን እንከተላለን። የሰራተኛ ማህበር ስምምነቶችም አሉ። ሰራተኛው በሚቀጠር ሰዓት እንደገለጸችው መጀመሪያ ስለ ethics ስልጠና ይወስዳል ገና ሲቀጠር። ከዛ SOP እንዲያነቡ ይደረጋሉ። ከዛ በተረፈ ደግሞ እንደተባለው drug information center አለ። እነሱ ነገሮች ሁሉ ይወስዳሉ እና እኔ እነሱ የሚያመጡልኝ ሰራተኞች አይቼ መርምሬ የመቅጠር ኃላፊነት power ኡ አለኝ። ማንም አይገባብኝም በእኔ። የ45 ቀን ሙከራቸው እያለ ከ ethics ኡ የሚወጡ ከሆነ፣ ያለማዘዣ የሚሸጡ ከሆነ፣ ሌላ ከ patient ጋር ያለ ቅራኔ ካላቸው እኔ የማባረር ወይም ደግሞ የመቅጣት ስልጣን አለኝ። 45 ቀናቸው ካለፈ በኋላም እንዲሁ የመከታተልና ከ ethics ውጭ እዛ በሰራተኛው ስምምነታችን መሰረት zero tolerance የሚባል አለ። ከአንደኛው ethics ን ያልተከተለ ሰራተኛ ካለ ይሄ zero tolerance ነው፣ ምንም ጥያቄ የለውም። የኔ power።
በተዋረድ እንደዚህ በቅጣትም የሚያስፈልጋቸው ነገሮች አሉ። በቅጣት ይታለፋል ማለት ነው። እነዚህን ካልኩ በኋላ ይሄ እንግዲህ ሆነ የተባለው ከ3 ወር በፊት መጥቼ ያለማዘዣ ገዝቻለሁ እና ሸጣልኛለች። ከዛ ደግሞ ሳናግረው እንደሚያገለግል ሁሉ ነግሮኛል። እኔ እውነት ለመናገር እነሱ እንደነገሩኝ ይሄ መድኃኒት የሚያገለግለው እንደተባለው dialysis በሚሰራ ወቅት ለ dialysis፣ በአብዛኛው ለ dialysis ቀይ ደም ሴላቸውን እንዲጨምርላቸው ነው። በተጨማሪም ደግሞ አንዳንዴ ለካንሰር በሽተኞች ለሌላ ሌላ ነገር ይሰጣል፣ ቀይ ደም ሴል ለመጨመር ማለት ነው። እና ዜናውን ካየሁት በኋላ እንዴ ለዚህ የሚያገለግላል ነው ያልኩት። ምንድነው የገጠመኝ እንግዲህ ከ3 ወር በፊት እንዲህ የመጣው ጋዜጠኛ ነው የተባለው። ይሄ ዘ ጋርዲያን ያወጣው ቀይ ፈረንጅ ነጭ ረጅም ነው። ጥያቄዎችን የጠየቀኝ ምንድነው አትሌቶቹ ወይም ደግሞ ሯጮቹ ገዝተው ይወስዳሉ፣ ገዝተው ይወስዳሉ፣ ገዝተው ይወስዳሉ ወይ ነው ያለኝ።
ድምፅ ትንሽ
ያለማዘዣ ነው። ትንሽ አንድ ሁለት ምናምን ነው። More ብር ተጨማሪ ብር ቢከፍሉት ነው። ይሄን yes የምትለው sometimes እንደዚች ነገር yes ነበር እየፈለገ የነበረው ከእኔ እና እንደዚህ አይነት ነገር ገጥሞ የነበረ ግን ያለ prescription ማዘዣ በግሸን ፋርማሲ ውስጥ አይሸጥም። እኔ የኔ ማለት impose የሚያደርግ ቢኖር ለምሳሌ ብሩ የሚገባው ለእኔ አይደለም፣ ለእኔ ባለሙያዎች አይደለም፣ ለግሸን ፋርማሲ ነው። ምን ማን impose አድርጎኝ ያለ ማዘዣ እንዲሸጥ አድርጋል? እኔ እስካልሆነ እኔ የሚገባ የተለየ ጥቅም የማገኝበት ነገር አይደለም። ስለዚህ በወቅቱ የነበረው ሁኔታ ይሄ ነው።
ግሼን ብቻ ሳይሆን ሌሎችንም ገልጸዋል። እና ያልገባኝ ነገር ቅድም መንሱርን መልሶ በመሀል ሲያነሳ ነበር። እናንተ investigate አድርጋችሁ ባለሙያውን ጋር ያለውን ችግር ለምሳሌ በወር ውስጥ ምን ያህል EPO ተሽጧል፣ ምን ያህል prescription አለው፣ የተሸጠው የት ነው ብሎ ሳታጣሩ ጋዜጣዊ መግለጫ መስጠቱ ምንድን ነው ትርጉሙ? መጀመሪያ ውስጣችሁን ስራ ሳሰሩ ለምን እኛ ንጹህ ነን ብላችሁ ስትገልጹ ንጽህናችሁን ከጀርባ የሚያሳይ ማስረጃ እያሳያችሁን አይደለም። በሌላ መልኩ ስትናገሩ በተደጋጋሚ ባለሙያዎቻችን መሆኑ ማናጀሮች እውቀት የላቸውም ብላችኋል ስለ EPO። በተደጋጋሚ በስፖርት ሚዲያውም የሚገለጹ ነገሮች አሉና ይሄን ማታውቁት ከሆነ፣ ባለሙያዎቹም ማያውቁት ከሆነ በተለያዩ ጥቅማ ጥቅም ተታለው ይህን ነገር ለአትሌቶቹ ሊሰጧቸው የሚችሉበት አጋጣሚ አለና ይቅርታ መጠየቁ አይቀልም ወይ? በቃ ስህተቶች ሊፈጸሙ ይችላሉ፣ sorry ብሎ መጠየቁ አይቀልም ወይ የሚል ሀሳብ አለኝ፣ ጥያቄ አለኝ እና ከዚህ አንጻር ምን ትላላችሁ? በስተመጨረሻ አንድ ነገር ላንሳ። ከዚህ ጋዜጣዊ መግለጫ ላይ ራሳችሁን defend ለማድረግና ድርጅታችሁን ማስተዋወቅ ነው ይመስለው የተፈለገው። እንደ ሀገር አትሌቲክሱ ላይ ጥላ አጥልቷል። Still ውጤታማ የሆኑ አትሌቶች ላይ ራሱ ስሜታቸው እየተጎዳ ነው ያለው እና እናንተ ያን ነገር ተሰምታችኋል ወይስ ድርጅታችሁን protect ለማድረግ ብቻ ነው? እንደ ሀገር የተሰማችሁ ነገር አለ ወይስ ድርጅታችሁን protect ለማድረግ ነው አሁን ጋዜጣዊ መግለጫ እየሰጣችሁ ያላችሁ? አመሰግናለሁ።
በደንብ እንዲብራራልኝ ስለፈለግኩ ነው። ጠይቆ አንሸጥም አላችሁት ወይስ እሱ ጋር በደንብ ተብራርቶ እንዲመለስልኝ እፈልጋለሁ። ሌላው ማስረጃ አለኝ ብሏል ጽሁፉ ላይ፣ ዜናውም ላይ አይታችሁ ከሆነ እዚህ ከመምጣቴ በፊትም የጸረ አበረታች መድኃኒት ኤጀንሲ ነበርኩና እነሱም ከጋዜጣው አዘጋጅም ጋር contact አድርገዋል። ማስረጃ አለን የቪዲዮ ስንገዛ የገዛንበት የሚል ነገር መረጃ እንዳላቸውና እየጠበቁ ነው። እሱን ማስረጃ በትክክል አረጋግጣችኋል እንዳልተሸጠ? የእውነት ጠይቆ ልግዛ ሲል የሕክምና መጠየቂያው prescription ከሌለህ አንሸጥም ብለውሃል። በደንብ እዚህ ጋር እንድታብራሩልኝ እፈልጋለሁ። አመሰግናለሁ።
ከኢትዮጵያ አትሌቲክስ ፌዴሬሽን ጋር የጋራ press conference መስጠት የምንችል ከሆነ አናግረናቸው ነበር። No፣ የራሳችሁን ስጡ፣ ትኩረታችሁ እዚህ ጋር ይሁን። ቅድም አሁን ስለ አትሌቲክሱ አለ ማለት እዚህ ጋር ራሳችሁን ብቻ አስተናግዱ ተብለናል እንጂ ኢትዮጵያዊነትን አንስቶ Google Earth ላይ ልትታይ የማትችለው በቆጂ በዓለም ላይ ትልቁን ቁጥር የኦሎምፒክ ሜዳሊያ የያዘችበት ሚስጥር ምን ይሆን ብሎ መጠየቅ ይኖራል ከተፈለገ። ወይ አበበ ቢቂላ ሮም ላይ ጨርሶ ሲገባ push-up እንደዛ እየሰራ እንትን ያለበት energy ከየት የመጣ ይሆን አላቅም። ለምሳሌ ማለት ነው። ያንንም እኮ የሴትዮ የ research አቅጣጫ ይሄ መሆን ነበረበት ማለት ይቻላል። በትልቁ ሌሎች ሌሎችንም ፋርማሲዎች መጨረሻ ላይ እዚህ ላይ መጣው እና ግሸን ጋር እንዲያልኩ ሲባል መጨረሻ ላይ investigative reporting ኡ አንድ ስፖርተኛ ሄዶ ራሱን ሲወጋ ድረስ ሄዶ ተከታትሎ ማግኘት አንድ ነገር ነው። ሁለተኛ በሮጥን ቁጥር የሚመጣ ነገር አለ። ስለዚህ ከአትሌቲክስ ፌዴሬሽኑ ጋር በተነጋገርነው መሰረት ስለ ራሳችሁ አውሩ። ማስተዋወቅ ስለተባለው ነገር ደግሞ desperate ነው የሆነው። ምናልባት ደግሞ የመጀመሪያው press conference experience ሆኖም ሊሆን ይችላል። ግን እኛ እኮ እንደዚህ ነን ካላለን እንደዚህ ይሆናል። Investigate አድርጋችሁ ሳትጨርሱ ይሄን ነገር ለመስጠት የተባለው ጊዜ ሲወስድ ጥሩ አይደለም እና ከአሁን ይሄን ነገር አድርጉት ተብሎ የ communication adviser ኦች ደግሞ መከሩ። እንዳልኳችሁ አፋችንን ዘግተን ስራችንን የምንሰራ ሰዎች ነበር። መጨረሻ ላይ ግን የአማካሪው ብዛት፣ የጥናቱ ብዛት በጣም ብዙ ግራ የሚገባ ነገር አለው። በቃ የሆነውን ነገር ስለዚህ እዚህ ጋር ደግሞ ከሌሎች ጋር ስንነጋገር ይሄ ነገር አሁን discuss መደረግ የለበትም እንደዚህ ተባለ። ግን በአጭር ጊዜ ውስጥ ይሄን ነገር መርምረን የምናሳውቅ መሆኑን ቅድም እንዳልኳቸው የ prescription ኑ ችግር ሳነሳ ብዙ ቀዳዳና የሾለከ ነገር ይኖራል። ለምሳሌ ስለዚህ ይሄ እንዴት ነው፣ ይሄ እንዴት ነው፣ ይሄ እንዴት ነው? የ24 ሰዓት ፋርማሲ ነው። ስምንት ፋርማሲስቶችን ይዞ ነው የሚያገለግለው። በእያንዳንዷ ቀን የነበረውን ሰው አለ። አንድ ወንድ እሱ ስለሆነ ነው ምናልባት አሁን identify ያደረግነው። አንድ ወንድ ነው ያለው እና እሱም branch manager ኡ ነው። ስለዚህ ስለ ራሳችን brag ስለማድረግ አይደለም። ይበልጣል ቅድም በጠየቀችው ላይ ወይም
ያለማዘዣ መድኃኒት እንዴት ነው የሚገባው የሚለው ትንሽ ገለጻ ላድርግና መድኃኒት ሲገባ ሁሉም ከ legally ፈቃድ ከተሰጣቸው ድርጅቶች በደረሰኝ ነው የሚገባው። የራሳችን process አለው እሱ receive የሚያደርግበት። ከዛ በኋላ ደግሞ በየቀኑ የተሸጠው ደግሞ አለ ይወጣል። ይሄ branch በቀን ከ300 ሰው በላይ የሚያስተናግድ branch ነው፣ ቅርንጫፍ ነው፣ ስታዲየም ቅርንጫፍ። እያንዳንዱ prescription specially ደግሞ erythropoietin መርፌ፣ የመርፌ prescription ኖችን ማስቀረት አንችልም። አሁን ግን እንግዲህ ያው መማር ነው ብለናል። ቅድምም እንደገለጽነው በዚሁ process ውስጥ prescription ኖቹን አናስቀርም። አሁን ግን የራሳችንን ዘዴ ፈጥረናል። ከዚህ በኋላ እንደሱ አይነት ነገር አናረግም። ስለዚህ እዛ ላይ ተሽጧል። ለተለያዩ ሰዎች ነው የተሸጠው። አልተሸጠም እያልን አይደለም። ግን እንግዲህ በዚህ ሁሉ ጊዜ ውስጥ ብዙ ጊዜ ያስቆጠረ መድኃኒት ነው። መድኃኒት ቤታችን ውስጥ ይገኛል። በተለየ መንገድ ደግሞ የዋጋ ቅናሽ ሊኖረው ይችላል። ያው ከአገባቡ ተነስቶ ማለት ነው። እና ይህንን ስም ማጥፋት ነው ያልኩት። እኛ ከሙያ ስነ ምግባር አንጻር ለባለሙያዎቻችን ከምንሰጣቸው እና ኦዲት ከምናደርገው፣ እሱ እንዳለው ከ mystery shop ሌሊት ሁሉ ኦዲት እናደርጋለን፣ እንዞራለን። ባለሙያው ምንድን ነው ካለባበሱ ጀምሮ ለበሽተኛው እምነት የሚጣልበት ባለሙያ ነው ወይ? እኔ እኮ ሄጄ የማናግረው ሰው properly እንደዚህ በቃ በስነ ስርዓት ጽድት ብሎ at least ያለውን ነገር እንኳን በስርዓት ለብሶ ሊያናግረኝ የሚመጣ ባለሙያ እንኳን ካልሆነ ላናግረው እንኳን እምነት አይፈጥርብኝም። እና ከዛ አንጻር እኛ ከምናደርገው የሙያ ስነ ምግባር መፈጸም አለበት ብለን ከምንከታተለው ነገር ካየነው ከኛ መረጃዎች አንጻር ይሄንን መለየት የሚቻልበት ሁኔታ የለም እንጂ አይሸጥም እያልን አይደለም። እና ይሄ ስም ማጥፋት ነው ያልነው እኛ ከምንከተለው ፖሊሲ አንጻር ማለት ነው። ሌላው በአንድ ዓመት ቆይታ investigate ተደርጓል፣ ሌሎች ገልጿል የሚለው እኔ information ኑ እዛ ላይ ያለ ነገር አላየውም እንደዛ የሚል አንድ ዓመት ምናምን። ያው እነሱ በሚያደርጉት investigation ግን ሌላ ፋርማሲንም mention ማድረጋቸውን አላስተውልም። ሌላው እኛ በጣም ኢትዮጵያውያኖች ነን። እኔም ራሴ ሯጭ ነኝ። የ UN 2017 የ Icon Women medalist ነኝ። በሙሉ የግሸን በሁል ጊዜም ከ40 ከ50 በላይ ሴቶች፣ ብዙ ጊዜ 73 percent ኡ ባለሙያ ሴቶች ናቸው። አጋጣሚ ሆኖ በሙሉ የሚሮጡበት የወንዶች የእግር ኳስ ክለብ እያቋቋምን ያለንበት እና ለአትሌቲክሶቻችን በተለይ ለስፖርት እኔ ትልቅ ስሜትና እኔ እንጃ ፍቅር ያለኝ ሰው ነኝ እና ስፖርተኛም ነኝ እና ኢትዮጵያውያኖች ነን ደግሞ እዚህ ጋር በፍጹም አንዘልም። እኔ ይሄንን የጋዜጣ መግለጫ ዘጋርዲያን ሲያወጣ ማንን ለመንካት እንደሆነ አውቃለሁ። እዚህ ጋር ግን ስለሱ ለመናገር የራሳቸው ጊዜ ስላላቸው የኢትዮጵያ ዶፒንግ ኤጀንሲም ሆነ የአትሌቲክስ ፌዴሬሽን የራሳቸው መግለጫ ስላላቸው ብቻ ነው mention ያላደረኩት እንጂ ይቆረቁረኛል። ሌላው በወቅቱ የነበረውን አቶ ይበልጣል።
እዚህ ጋር አንድ ነገር ወይዘሮ ማከለች።
ለዚህ ስራ እንደሚውል አታውቁትም የሚል ነገር ተነስቷል። ማለት EPO ወይም erythropoietin ቀይ የደም ሴልን እንደሚጨምር እና መድኃኒቶች በራሳቸው first choice፣ second choice እያለ ይቀጥላል። ከዛ በኋላ ደግሞ side effect ኦች አሉ፣ adverse drug አለ። Side effect ኡ ለምን ያገለግላል የሚለው ነገር ወደዛ አንዳንዴ ignore ይደረጋል። አንዳንዴ እያወቅከው ደግሞ እንትኑን እያወቅከው ግን really ለዛ ይሆናል ምናምን ነገር ብለህ ላተረጉመው ትችላለህ። ማለት ቀይ የደም ሴልን ሲጨምር የ oxygen consumption ኣቸው ይጨምራል። ሲጨምር የእነሱ ኃይል ያገኛሉ የሚለውን ነገር መተንተን የቻልነው አሁን ነው። በዚህ መልኩ ነው እና አለማወቃችን አይደለም። ይሄን ማለት ቀይ የደም ሴልን ይጨምራል፣ ሲጨምር የ oxygen consumption ይጨምራል የሚለውን ነገር አሁን ነው ማወቅ የቻልነው። እና እኛ ለ anemia ለሆኑ ወይም ቀይ የደም ሴል ላነሳቸው first choice ለ dialysis እንደሚሆን ነው የምናውቀው። ግን በእንደዚህ ምንዛሬ እያወቀው እንዳላወቀው የሚሆኑት ነገሮች አሉ። ሌላኛው በወቅቱ ሲመጣ ማዘዣ ሳይዝ ስጠኝ ብሎናል ወይ የሚለው ጥያቄ ነው። ማዘዣ ሳይዝ መድኃኒቱን ስጠኝ አይደለም እኔን የጠየቀኝ። እንግዲህ እሱ ሌላ ጊዜ ገዝቻለሁ፣ ከዛ በኋላ the male pharmacist ብሎ ነው እዛ ጋር የሚጠቅሰው። ለ enhance ያደርጋቸዋል ስፖርተኞችን ብዬ ስጠይቀው አዎ ብሎኛል ነው የሚለው። እኔን የጠየቀኝ በወቅቱ መጥቶ ሯጮች፣ runners ነው ያለው። ሯጮች epoetin ን ወይም EPO ብሎ ነው የተናገረው እሱ፣ ይጠቀማሉ ወይ ይገዛሉ ወይ ያለማዘዣ ብዬ ነው የጠየቁት። ነው አንሸጥም። ትንሽ አንድ ሁለት ብሎ ነው የጠየቀኝ። No አንሸጥም። ተጨማሪ ብር ቢከፈልህ፣ ተጨማሪ ብር ቢሰጡህ ዊ ካንት የስ ሰምታይምስ የስ፣ እሱ ራሱ sometimes yes, yes, no ይሄ እንደየመለስኩለት በወቅቱ እንጂ direct መጥቶ መድኃኒቱን ስጠኝ prescription ሳልይዝ ብሎ አይደለም የጠየቀኝ። እኔን የጠየቀኝ እነዚህን ጥያቄዎች ነው በወቅቱ የማስታውሰው ከ3 ወር በፊት።
ስለዚህ መድኃኒቶቹን ከእናንተ ጋር አልገዛም ማለት ነው።
እኔ እያየው አልገዛም፣ አልገዛም።
ስለዚህ ዘ ጋርዲያን መጥቶ እናንተ ጋር ምንም ነገር አልገዛም፣ ወይም ደግሞ ሌላ እንደዚህ ጥያቄ ያቀረበ ሰው አልገዛም።
እንግዲህ እንደተባለው አቶ ዳንኤል ቅድም እንደገለጹት ማለት የመጣው የ investigator journalist የተባለው እንግዲህ መጀመሪያ ሲመጣ ወይም የተጭበረበረ ማዘዣ ይዞ ሊሆን ይችላል። እንደዚህ እንደዚህ ነገር አይታወቅም። እኔ እስካለው ድረስ አሁን ባለሁበት ሁኔታ በቀን ውስጥ እንደገለጹት 400፣ 300 ማዘዣዎች ናቸው። እነሱ transaction ኦች አሉ። እነሱን እያንዳንዱን search ማድረግ እና የመፈለግ ነገር አለ አሁንም ቢሆን ማለት ነው። ያ ኃላፊነቱ የኔ ነው። Responsible።
የአንዱ፣ ይቅርታ፣ የአንዱ ብልቃጥ ዋጋ ስንት ነው? አሁን እሱ በ26 ደቂቃ ውስጥ ዘጠኝ ብልቃጥ ገዝቻለሁ ብሏልና 2430 ብር ወይም 79 ፓውንድ ብሎ ነው ያስቀመጠው።
200 ምናምን።
ስለዚህ ካልገዛ ከእናንተ ይሄ ዋጋ 2430 ብር ዘጠኙን ብልቃጥ መግዛት ይችላል። ይሄ ዋጋው ካልተጣጣመ ሰውየው ፈጥሮ ነው እያላችሁ ያላችሁ?
አይደለም። ይኸውልህ ዋጋ እኮ ስልክም ደውል የምንሰጥበት ጊዜ አለ። እናንተ ጋር አለ ያው ሰው ልልክ ነበር፣ ስንት ነው ዋጋው? እሰጣለሁ ይልበል። ተግባብተን አይደለ? ቅድም እንዳልኳችሁ ደግሞ concluded የሆነ ምርመራ የለም በእኛ በኩል፣ ገና አላለቀም ብለናችኋል። ምክንያቱም ቅድም ተናግሬያለሁ። ለወንድም የሚያየሆንበት ምክንያት ለምን አስቀድማችሁ ሰጣችሁ ለተባለው ነገር early ውዥንብር ውስጥ ብዙ ገባ፣ የሰራተኞቻችንም ሞራል እየተነካ መጣ። የ communication አማካሪዎች እንዲሁ ተባሉ፣ ወደዚህ መጣ። ነገር ግን አሁን ይሄ ነገር ተመርምሮ እስኪያልቅ most probably እስከ ቅዳሜ ያልቃል እላችኋለሁ። Officially እውነቱን እነግራችኋለን። መኑ ያን ጊዜም ይኸው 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 በሚል ማለት ነው። አንዴ እኮ ነገሩ ቆሽሿል፣ ቪዲዮን ቢያወጡት ማለት ነው። ለምሳሌ ግን አርብ ወይ ቅዳሜ ድረስ ምናልባት ነገሮችን በስነ ስርዓቱ conclude ልናደርግ እንችላለን፣ እናሳውቃለን። ጥፋት ይጠፋል፣ አጥፍተናል፣ ይቅርታ እኮ መጨረሻ ላይ ጥፋት ይጠፋል፣ አጥፍተናል ማለት ብዙ ነገር happen ያደርጋል፣ ይጠፋል። አንድ ዓመት የተገነባ ነገር በአንድ ሰከንድ ይፈርሳል ልበላችሁ፣ መገንባት አናቆምም። ሁሉ ነገር ቢጠፋ እንደ አዲስ በአዲስ ስም የምንጀምርበት ነገር እዚህ ውስጥ ነው። እውነቱን ለመናገር እንዳልኳችሁ we are not after money, we are after legacy። ትተነው መሄድ የምንፈልገው ነገር አለ። ስለዚህ በዚህ ውስጥ ግሸን ቅድም እንዳልኳችሁ በ23 ዓመት ስራው ህንፃ አይደለም የገነባው፣ legacy ነው ማለት ነው። አሁንም ደግሞ በዚህ ላይ በተጨማሪ ማለት ነው customer ኦችን፣ የመድኃኒት አቅራቢና አከፋፋዮችን፣ የድርጅት ደንበኞችን ወይም ሌሊት 9 ሰዓት ላይ ሄዶ የሚፈልገውን መድኃኒት ያገኛል። የቤተሰብ አባል ሊሆን ይችላል። Prescription ከሌለ አይሸጥም የተባለ ብዙ ታገኛላችሁ። እመኑ፣ check አድርጉት እስቲ። መጨረሻ ላይ at the end ከታች ጀምሮ ከልብስ ሰፊ ቤት ነው የጀመረው። ከዛ ጀምሮ የገነባ ነው ትልቅ ስራ ነው።
ይቅርታ፣ እዚህ ጋር ጥያቄ የዘጠኙ ብልቃጥ ዋጋ 2430 ብር ነው ብሎ እሱ አስቀምጧል። Contradiction አለው ወይ ከእናንተ ዋጋ ጋር እሱ ያቀረበው ዋጋ?
እሱን አስልተዋል። 200 አሁን ምናምን 250 ምናምን ብር አካባቢ ነው አይደለም?
810 ብር ነው አንዱ ብሎ ነው ያስቀመጠው። 26 ፓውንድ
አንዱ
በ26 ደቂቃ ውስጥ።
በአብዛኛው ከየትኛውም ቦታ ቢገዛቸው እኮ የ cost price በ drug ላይ ያለው የ cost price በአብዛኛው ተመሳሳይ ነው። 20% 25%
አይደለም፣ እሱ አይደለም። ዋጋው የአንዱ ዋጋ ስንት ነው? የአንዱን ዋጋ ንገረው።
240 ብር።
240 ብር። እሱ 810 ብር ብሎ ያስቀመጠው እንግዲህ ስህተት ነው ማለት ነው።
ዋጋው የአንዱ
የአንዱ ብልቃጥ ዋጋ
የአንዱ ዋጋ 810 ብር።
No፣ ይቅርታ ይቅርታ፣ ሶስት ብልቃጥ መጀመሪያ 810 ብር ብሎ ነው ያስቀመጠው በ26 ፓውንድ። ከዛ በአጠቃላይ በ26 ደቂቃ ውስጥ ገዛው ያለው ዘጠኝ ብልቃጥ ወይም 2430 ብር ብሎ ነው። በመጨረሻ በዚህ ይሄን ያህል ዋጋ ዘጠኝ ብልቃጥ EPO ይገኛል ብሎ ነው ያስቀመጠው። አሁን እዚህ ጋር check ለማድረግ ነው የእናንተ በተለይ የዛ ቅርንጫፍ የሚሸጥበት ዋጋና ጋዜጠኛው ገዛሁበት ያለው ዋጋ አንድ አይነት ነው ወይ?
እዚህ ጋር
አሁን የአንዱን እናባዟ ስንት ነው?
ግሸንን እዛ ላይ ጋዜጠኛው ግሸን መድኃኒት ቤትን ሲጠቅስ የግሸን መድኃኒት ቤትን ዋጋ አውቆ ዋጋው፣ ነገር ግን እዚህ ላይ ባለሙያ ሁሉም individual፣ እያንዳንዱ ሰው የራሱ የሆነ የሙያ ስነ ምግባር ማክበር። ለዚህ ነው እኛ በዚህ ስራ ውስጥ የእኛንም ስራችንን እየመረመርን ነው ብዬ የተናገሩ። Individually ነው። እዚህ ላይ ሸጠናል አልሸጥንም የመካድ የመዋሸት የምናምን ነገሮችም አይደሉም። እኛ ማንን ምን እያደረግን ነው፣ ባለሙያው ምን እያደረገ ነው። ነገር ግን እያንዳንዱ ባለሙያ ደግሞ የራሱ የሆነ የሙያ ስነ ምግባር አለው። ስለዚህ individually ነው ማየት ያለብን፣ እንደ ተቋም አይደለም። አሁን ሰውየው ዘጠኝ ገዝቶ ሊሆን ይችላል። በቀን 400 ሰው ከዛም ከ300 እስከ 400 የሚያስተናግድ ቅርንጫፍ። ስለዚህ በዛን ቀን አልተሸጠም፣ ሰውየው የጠየቀው ነገር ተሽጧል አልተሸጠም እያልን የመካካድ ነገር አይደለም።